በጣም ቀጫጫ ነበር።
ምን ይታይ እንደሆነ ታውቃለህ? የሆነ ያለ ምናምን።
መስተንግዶ ትሰራለህ አለች።
እሱ ነገር ኃይለኛ ነው።
አሪፍ ቦታ ላይ ደረስኩ በምትይ ሰዓት መጥተው ይጥሉሻል።
ክው አላልክም አሉ እኮ ድንገት።
በጣም ይሰማኝ ነበረ መጀመሪያ ሰሞን የእውነት።
ደመ መራራ የሚባል።
አዎ። ቤተሰብም አንቺም ቀና ብለሽ መሄድ አለብን።
በእናንተ እንዲመሰከር እፈልጋለሁ።
ስለምትወጁ ሰው ብዙ ቦታ አታውሪ።
ትውልድ መፍጠር የሚችል ነገር።
ትውልድ መፍጠር ምናምን የሚል እሳቤ ማናችን ውስጥም ያለ አይመስለኝም።
የልጅ ልጅ የምታይ ያርጋት እናትን።
አሜን። አሁን ይሄን ስታይ በቃ እልል እያለች።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? እንግዲህ የልቤ እውነት የተሰኘው ፕሮግራማችንን በጣም ብዙ ተመልካቾች እየተከታተላችሁት ነው። አንዳንዴ ቲክቶከሮችን እንጠራለሁ፣ አንዳንዴ ደግሞ ባለታሪኮችን እንጠራለሁ እና የተለያየ የህይወት ተሞክሯቸውን እየገለጹልን፣ እያስተማሩን፣ እያዝናኑን፣ እያሳዘኑን በጣም ብዙ ነገር ከነሱ እያገኘን እንገኛለን። ዛሬ እንደተለመደው አንዳንዴ ቲክቶከሮችን ጠብ አደርጋለሁ በየመሀል በየመሀሉ ለእናንተ ጉልበት እንዲሆናችሁ አቅም እንዲሆናችሁ ስለምፈልግ የማመጣቸው ቲክቶከሮች አሉ። ዛሬም እንግዲህ አንድ TikToker ይዤ መጥቻለሁ። ነባይ።
እንዴት ነሽ? ገና ሰላም ነው?
እንዴት ነህ?
ነሽ?
እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እንዴት ነህ?
አለሁልሽ።
ሁሉ ሰላም?
ሁሉ ሰላም።
እስቲ ሙሉ ስምህን በደንብ ግለጽልን።
ሙሉ ስሜ ነብዩ ዘሪሁን ይባላል። Social media ላይ የምታውቁት ነባ 4 ኪሎ በሚለው ነው።
የ4 ኪሎ ልጅ ነህ?
ብዙ ሰው የሚጠይቀኝ እሱ ነው።
የአራት ኪሎ ለምን አልከው? ምክንያት ይኖራል።
ስራ ምናምን ሁላ ሲያናግሩኝ እንመጣለን እዛው 4 ኪሎ ምናምን፣ ኧረ አይደለሁም ሩፋኤል ነኝ እላለሁ።
ለምን አልከው?
4 ኪሎ የተባለው 4 ኪሎ Entertainment ነው መጀመሪያ ሲጀመር የኛ ሲጀመር ቲክቶክ 4 ኪሎ Entertainment የሚለው።
ሲጀመረው ቲክቶክ
አቶ ጫኔ ይርገጤ ከአባታቸው ይርገጤና ከወይዘሮ አልታይሽ እናታቸው በ1988 ዓመተ ምህረት ማነው በ1968 ዓመተ ምህረት ከግንፍሌ በአዲስ አበባ ተወለዱ። አቶ ጫኔ በትምህርታቸው በጣም ደካማ ነበሩ። ምንም አይገባቸውም ነበር።
Group ነበር። ከዛ ይሄ የየራሳችንን አመለካከት ምናምን የምንለቅበት ተብሎ የየራሳችንን ከፈትን፣ እኔና በረከት ማለት ነው።
Okay፣ ተለያችሁ ከ group ኡ?
ማለት group ኡ ላይ እያለን ይሄንን ከፈትን። Group ላይ የምንለቃቸው ስራዎች quality ያላቸው ነበሩ እና ሁላችንም የተስማማንበትን ነበር።
አዎ።
እዚህኛው ላይ ክርክር አለው።
ክርክር አለው ብዙ መቼም። አዎ አዎ።
እዚህኛው ላይ ደግሞ የፈለግነውን ለመልቀቅ ብለን ዝም ብሎ እንደ አጋጣሚ የተከፈተው አጋጣሚ blow up አደረገ በጣም።
እንዴ በጣም በጣም 570 ምናምን።
አሁን
እኔ አሁን እናንተ ጋር TikToker ጋር የምጠራቸው አሁን እነ ኤክሶደስ አለ፣ በርጤሜዎስ፣ እንደዚህ dual character ኦች የሚሰሩ፣ የተለያዩ ሁለት አይነት character ኦች እንትን እያሉ የሚሰሩት። አንተ ደግሞ ወደ ኮሜዲው በጣም ታዘነብላለህ። እስቲ ወደ በኋላ ወደ background ልመለስና ምን አይነት ልጅ ነበር ነባዬ?
አዎ፣ ይሄ ተጫዋች የምባል ሰው አይደለሁም። አሁንም እንደዛው ነኝ። በእርግጥ እውነት ለመናገር እንዲህ normal life ኤ ላይ እንደዚህ ብዙ ሰዎች ቪዲዮ ላይ የሚያዩትን እንትን character ይዤ እንድቀርብ ይፈልጋሉ። ያን ያህል ቀልደኛ ምናምን አይደለሁም። እንዲህ በ normal ኡ ሳወራ በፊትም እንዲህ አይነት talent ምናምን የለኝም። በጣም አማርኛ ፊልሞች አያለሁ። በጣም ነው የምወደው። ማለት አልመርጥም። ይሄ አሪፍ ነው፣ ይሄ ጥሩ አይደለም አይደለም።
Any አማርኛ?
ምንም ፊልም ይሁን አይ ነበር፣ አዲስ ይውጣ አያለሁ። እና ሳይ ግን የሆነ እፈልጋለሁ፣ የሆነ አሁን ለምሳሌ ኢቢኤስ ላይ ሰይፉ ሾውን ሳይ ምናምን ሲቀርቡ ምናምን የሆነ ሰርቼ ብቀርብ ግን ምንም እንትኑ የለኝም። የሞከርኩት ነገር የ art ትምህርትም ምናምን ሞክሬም አላውቅም። እኔ እንዲህ አስቤ አላውቅም። ብሰራ እላለሁ፣ ሳይ ሳይ ነው የምልሽ፣ ሳይ ነው እንጂ normal ህይወቴ ላይ እንዲህ አርቲስት መሆን አለብኝ ምናምን ብዬ አላውቅም። ድንገት የመጣ ነገር ነው።
ወይ ፍቅር፣ ምንድን ነው? ተነስ፣ እኔ ስራ ልሄድ ነው፣ ረፍዷል። ኧረ በእናትሽ ትንሽ ብቻ 5 ደቂቃ ልተኛ በእናትሽ። ተነስና ቁርስህን ብላ። ይኸውልህ በኋላ ማንም ያሞቅልህ የለም። መጣሁ። እሺ በቃ። ኧረ ዛሬ ስስ ነው ሊበላ ነው ቁርስ ዘጭ ነው በቃ። የኔ ውድ መጥቻለሁ። ፍቅር ተነሳ፣ ና ና። ያው ግን አይቀዘቅዝም ይሄ ቀዘቀዘ እንዴ? ለዚህ ቁርስ ነው የጠራሽኝ? ይሄን ነው እንዳይቀዘቅዝብህ የምትይኝ? የማህበር ዳቦ እኮ ነው። ምንድን ነው የምትለው?
እሱ ኮሮናማ ስንት ሰው ህይወት
ስንቱን ቀይሯል። ስንቱን ቀየረ።
አንዳንድ ባለውለታ ነው እንላለን፣ አንዳንድ ደግሞ ባለውለታ አይደለም እንላለን።
ሲጨንቅሽ
አንዳንድ ጊዜ ደግሞ
ኧረ ባለውለታ ነው። ለአንዳንድ ሰው ባለውለታ ነው፣ ለአንዳንድ ሰው መጥፎ አጋጣሚ
መጥፎ አጋጣሚም አሁን እኛ ጋር መጥፎም ጥሩም አስተናግደንበታል በኮሮና ማለት ነው። እና ልጅ ሆነ ምን አይነት ልጅ ነበርክ? እስኪ ወደዛ ልመለስና የተማሪነት ዘመንህን
የተማሪነት ዘመኔ ላይ አስቸጋሪው ልጅ ነበርኩ።
Okay፣ ረባሽ።
አዎ።
የሆነ ምን ይታይ እንደሆነ ታውቃለህ? የሆነ ያለ ምናምን ያንንም የሚነካ አይነት የደላ ፊት ነው።
አይደል? እንደዚያ ነበርኩ።
እውነት?
አሁን በቅርብ ነው ውፍረቱም የመጣው።
ምን ጀመርክ እንዴ?
አይ እሱ አይደለም፣ ድንገት ነው ውፍረቱም የተከሰተው እንጂ በጣም ቀጫጫ ነበርኩ።
እግዚአብሔር።
በጣም ቀጫጫ እና ቤተሰብ ውስጥ ሁላ የሆነ የተወሰኑ ሰዎች ቀጮ እያሉ ነበር የሚጠሩት። በጣም ቀጫጫ፣ በቃ ምንም የማልወፍር አይነት ሰው ነኝ። እና ትምህርት ቤት ላይ በጣም አስቸጋሪ ነበርኩ።
አትማርም በአግባቡ?
በአግባቡ አለመማር ሳይሆን አልቀርም እኮ፣ የማይቀረው ልጅ ነኝ ግን
ከማይቀረው ልጅ ውስጥ ግን ረብሻ።
የማይቀረው ልጅ ነኝ ግን በጣም ማስቸግረው።
ረብሻ።
ቤተሰቡላ mother ና father አንቺ ሂጂ ዛሬ ምናምን ይባባላሉ።
እውነቱን
ከዚህ በፊትም ተናግሬ ነበረ። አዎ። ወላጅ ምናምን በጣም ነበር የሚሄደው። እኔ ስገባ class ውስጥ ማስተማር አልቻልኩም ነው የሚለው አስተማሪ።
ደመ መራራ የሚባል።
አዎ።
ከዛ ወጣትነት መጣ።
ወጣትነቱ ሲመጣ ትንሽ አሁን እስከ 8 ነው አስቸጋሪ የነበርኩት። በእርግጥ ከ8 በኋላ ስርዓት ይዣለሁ።
አልፈነዳም።
አይ በዛ ምንም የሚያስፈነዳም ቤተሰብ አልነበረም።
ኃይለኞች ነበሩ።
ነፃ አድርገው ነው ያሳደጉን ምናምን፣ ግን ቁጥጥር አለ። Still ትምህርት ቤት ምናምን ነገር ኳስ እየተጫወትኩ ካመሸው ችግር ነው።
ቅጣት አለ።
አዎ።
የምታስታውሰው ቅጣት አለ?
እንዴ በጣም እለት ተዕለት ነው እኮ የምቀጣው። አስቸጋሪ ነበርኩ ካልኩሽ። አይ በቃ አስቤበት ምናምን ሁላ እገባለሁ። በቃ ዛሬ አለኝ ምናምን ብዬ።
እኮ? ምኑ ልስጥ፣ የቱ ጋር ልስጥ
ያልተመታ part
እያልክ። Okay፣ ደስ ይላል።
ከዛ በኋላ ግን ከ9 በኋላ በቃ ዝምተኛው።
ምን ተገኝቶ ምን መራስም አይታወቅም። Normal።
ወደ 9 ስገባ አብሬ አንድ batch የነበረ ልጆች ነበርን። እኔ ትምህርት ቤቱም ራቀኝ። ከዛ የሆነ አይመችም ነበረ ትምህርት ቤቱ። ቀየርኩ። ስቀይር ማንንም አላውቅም። የቀየርኩበት ትምህርት ቤት ሁሉም አንድ ላይ የመጡ ናቸው።
ጓደኛ group group
ጓደኛ ናቸው። አዎ። ማንንም አላውቅም። ከዛ በቃ እንደዚህ ደግሞ የመጀመሪያ ሰው ሳገኝ ማውራት ምናምን ነገር አልለመድኩም። የሆነ ጊዜ ይወስድብኛል፣ ከሰው ጋር ለመግባባት ጊዜ ይወስድብኛል።
ወዲያው
ነፃ ሆኜ ለማውራትም ለምንም ጊዜ ይወስድብኛልና ብዙ ጓደኛ የለኝም ነበር። የሆነ ሁለት ጓደኞች ምናምን ነበሩኝ በቃ።
Okay፣ ትምህርት ቤት።
አዎ።
High school ላይ ብዙ ጊዜ እኔ ከብዙ ሰዎች የምሰማው አለ፣ ይሄ በ group ሆኖ የሆነ ለየት ያለ ባህሪ ካለ or ደግሞ አቃጣሪ የሚባል ሰው ከሆንክ ለመምህራንም የማይሆን ነገር መናገር ማችልም መሸፋፈን አለ ትምህርት ቤት። የሆነ ነገር የምታጋልጥ ከሆነ ራሱ ደግሞ ተማሪዎች በማግለል ነው የሚቀጡክ። እንደዚህ አይነት ነገሮች ነበሩ እናንተ ጋር?
ነበር። አዎ፣ ትምህርት ቤት ላይ እንደዛ ነበር። ግን እኔ እንደዛም አይነትም እንትን ውስጥም አልነበርኩም። Group ምናምን የሚባል የለኝም። እንደዚህ ይሄ የጸብም አለ አይደለ? የጸብ ምናምን አለ።
አዎ አዎ
እንደዛ ነገር ውስጥ አልገባም ነበር።
Okay። ከዛ 12ኛ ክፍል ጨረስክ?
እስከ 10 ነው እኔ እንትን ያልኩት። 10 ላይ ውጤት አልመጣልኝም ነበር።
ያኔ okay፣ ወደ 12
10 ላይ ውጤት አልመጣልኝም። 10 ላይ አቆምኩና ወዲያው ወደ እንትኑ ገባሁ፣ ወደ ሼፍነት ሙያው።
Okay። ሰለጠንክ?
ስካፌር ገባሁ። ስካፌር ለ9 ወር ሰለጠንኩ። እሱ ቤት ውስጥም እናቴን ስለማግዛት ምናምን።
ድሮ?
አዎ፣ እናቴ በጣም ማንም ይሁን ማንም ዛሬ አንቺ ብትመጪ ታዝሻለች።
Okay። ግቢ ጓዳ ደስ የሁሉም ነው ቤታችሁ አይነት ነገር።
አዎ፣ እንደዛም ነው። ከዛ ደግሞ ታሰራለች በጣም።
እውነትን ነው።
በእውነት። ምንም አይነት ነገር ቤት ውስጥ ልጅ እያለን ምናምን፣ አሁን ላይ እንኳን እንትን ሰራተኛ ምናምን አትቀጥርም። በፊት ግን ትቀጥር ነበር እንዲያግዟት ምናምን እና አብረን ነው የምንሰራው። ምናልባት እሷ ሌላ ስራ ምግብ ምናምን የምትሰራ ከሆነ እኛ ቤት ማጽዳት ግዴታችን ነው። ይሄ ተቀምጦ መብላት የሚባል ነገር አይታሰብም እኛ ቤት። እንግዳም ሲመጣም ያውቃሉ በቃ።
Okay፣ እንደሚሰራ።
እንደሚሰራ ያውቃሉ። እኛ ቤት ሊከርሙ ከመጡ እንደሚሰራ ግዴታ ነው።
አብረው ይሰራሉ። Modern family። እና ያኔ ግን አናድም ነበር ስታዘዝ ጉርምስና ላይ?
አይ እንትን አያናደኝም። እኔ እንደውም አስቤ ምናምን በደንብ አግዛት ነበር። በደንብ ማለት ደስ እያለኝ ነበር የምሰራው። ለእሷ የማደርገውን ነገር ደስ እያለኝ ነበር።
ለስንት ናችሁ?
ሁለት። ሁለት ነበርን። ታላቄ በህይወት የለም አሁን።
ኦ፣ ነፍስ ይማር። አዝናለሁ። ነፍስ ይማር። አንተ ብቻ ነው የቀረው?
አሁን እኔ ብቻ ነኝ።
እሺ፣ ወደ ስካፌር እንሂድ።
እስካፌር፣ አዎ እስካፌር ተገባ። በጣም አሪፍ ነበረ። እዛም ያሉት ልጆች ምናምን አስተማሪያችንም በጣም አሪፍ ነበር።
ቆንጆ ጊዜ
አዎ አሪፍ ጊዜ ነበር።
ሰልጥነ መጀመር ለእናት የሰራው ምግብ ምንድን ነው?
በተፈጨ ስጋና እንቁላል፣ የተቀቀለ እንቁላል ተደርጎ ምናምን የሚሰራ ምግብ ላቅምሳችሁ ብዬ እሱን ነው የሰራሁላቸው የመጀመሪያ። ከተማርኩት ውስጥ ነው የምልሽ እንጂ ከዛ በፊት ቤት ውስጥ እሰራለሁ። ቤት ውስጥ።
ሼፍነቱን ስትሰለጥን ምንድን ነው ፕላን አድርገህ?
በቃ ምግብ ለማወቅ፣ ከዛ ለመስራት፣ ከዛ የራሴን መክፈት።
የገባኸው?
ከዛ ሰራሁ። Apprentice ወጣሁ። ሸበሌ ነበር apprentice የወጣሁት 3 ወር።
ዋቢ ሸበሌ ሆቴል።
አዎ። ከዛ ወጥቼ ስራ መፈለግ ጀመርኩ።
ለመቀጠር፣ ሆቴል?
ለመቀጠር ማለት ነው።
ምግብ ቤት።
አዎ፣ ማስታወቂያዎች ምናምን ሲወጡ በደላሎች ምናምን። ከዛ እንደ አጋጣሚ የሆነ ጊዜ ቦሌ ሼፍ ዮሐንስ አሳ ቤት ከፍቶበታል መሰለኝ፣ ፊውዥን የሚባል ቤት እዛ ላይ ነበር። እዛ ተላኩኝ። ሲሄድ ሼፍ ቀጥሬያለሁ አለች። አሁን ላይ አያስፈልገኝም ነግሬው ነበር ምናምን አለች። እዛ እሺ ምናምን በቃ ሲኖር ወይ ትነግሪኛለሽ ምናምን ብያት መስተንግዶ ትሰራለህ አለችኝ። እስከዛ አለች። ይሁን አልኳት። ምክንያቱም በዛ ሰዓት መስራት ነው የምፈልገው።
ስራ ማግኘት። ያው ቤት ቁጭ ብለሃል።
አዎ። ከዛ መስተንግዶ መስራት ጀመርኩ። 3 ወር እዛ ሰራሁ። የከሰዓት shift ሼፍ ነበረች፣ እሷ ለቀቀች።
ድንገት ለቀቀች።
እሷ ስትለቅ ወደ kitchen ተዘዋወርኩ። ከዛ እዛ ስሰራ በቃ 2 ቀን ነው የሰራሁት። ሁለተኛው ቀን ላይ መስራት አልቻልኩም። እንትን እንቁላል allergic አለብኝና።
ለምን?
ሰላም ቤተሰቦቻችን፣ እንዴት ናችሁ? የፍፄ አይን የተሰኘውን የዩቲዩብ ቻናል እየሄዳችሁ subscribe አድርጉለት።
በዚህ ዩኒፎርም ምዬ እነግርሃለሁ፣ ፖሊሶችን ተንበርክከህ ማሩን ትላላችሁ። ይህ ካልሆነ ደርባቸው ምን አለ በለኝ። ይሄን ቃል እንዳትረሳው። ህዝቡ እንዳላገጣችሁበት አትቀሩም። ፈጣሪ መልሱን ይሰጣል። የፈለጋችሁትን አደረጋችሁ፣ ታገሱ። ህዝቡን መሳቂያ ያደረጋችሁት ታገሱ። ከዚህ በኋላ አልሰማህም። ትርንጎ ትሙት መሬት ላይ አጋድሜ ወገብ አገዳህን እንዲህ ነው የማደቅልህ።
በጣም አሪፍ አሪፍ ስራዎች ነው የሚሰራው። ይመቻችሁ። ሽታው ምናምን በቃ በሱ ምክንያት ነው።
እውነትህን ነው?
አዎ፣ በሱ ምክንያት ነው ሼፍነት የተውኩት።
በእንቁላል?
አዎ።
ምኑ ነው ምኑ? ሲጠበስ?
ምንም በቃ መብላትም አልችልም መንካትም።
ከምር ነው?
በእውነት ሽታው። አዎ።
ሽታው ምን ያደርጋል? ፊትህን ይለውጣል?
ፊቴ ምናምን ይቀያየራል። አዎ።
አሁን ለምሳሌ እኛ ካሜራማን እንደዛ ነው ችግሩ።
ያብጣል ምናምን።
አሁን እሱ ዱለት ኤኒ ስጋ ብታሳይ ገኒ በመድኃኒዓለም ዱለት የለውም በይ ነው የሚለኝ። እንደዚህ አይነት ነገሮች አሉ። ያባብጣል ፊትህ።
አዎ። በጣም አስቸጋሪ እንትን ማለት ይሄ ማፈን ምናምን ሁላ ማለት ነው። አየር ማጠር በእውነት ከባድ እንትን ሆነብኝና ቀረሁ።
እውነትህን ነው?
አንድ ቀን ቀርቼ ከዛ መጣው ነገርኳት። ለባለቤቷ ስነግራት የመሰላት ምንድን ነው መስተንግዶ ላይ ከዛኛው የተሻለ ብር አለው።
Tip ስላለ እሱን ፈልገ መሰላት።
እና እሱን ፈልጌ ነው የመሰላት። በዛ ምክንያት ተለያየን።
ደበራት።
ከዛ ስራ ቦታ ወጣው። እዛ ድጋሚ ለ2 ወር ያህል መስተንግዶ ሰራው። ከዛ በኋላ ነው እንግዲህ እንትን ወደ ወልቂጤ ሄድኩ።
ለምን?
እንዲሁ cousin ኦቼ ጋር ሄድኩ።
የወልቂጤ ልጅ ነህ?
No, እንትን ተመድበው ነበር እነሱ እዛ ዩኒቨርሲቲ አዎ።
ትምህርት። Okay።
እንደ አጋጣሚ እነሱ ጋር ሄድኩኝ። እዛ ሳይ ምንም አይነት fast food የለም። አብዛኛው ደግሞ የአዲስ አበባ ልጅ ነው ተማሪ እዛ ያለው።
እዛ እሺ።
እዛ መጣሁኝ እና አንድ ጓደኛ ያለ ሸበሌ የተዋወቅኩት apprentice ላይ።
ምግብ ላይ okay።
አዎ።
እሺ።
እሱን ስነግረው ለምን ሄደን አንሞክር ምናምን ተባባለ። እዛ እኔም ያለኝን ፈላለኩ ምናምን እሱም ያዘ ምናምን ሄድን።
እዛው ወልቂጤ ዩኒቨርሲቲ ጋር።
አየን፣ ተከራየን። አዎ። 2 አመት እዛ ሰርተናል። ከተማው የ2 ብር ምናምን ባጃጅ ነው፣ በባጃጅ ነው የሚመጣው። ቅርብ ነው በጣም። ከተማው ላይ ከፈትን። 2 አመት እዛ ሰራን። ያን ያህል አልነበረም።
አዋጣም።
አዎ፣ ልጅነትም ነበር ምናምን።
ገንዘቡ ወዲያው አግኝተህ ወዲያው ጥፍት።
እንደዛ ሳይሆን manage ማድረጉ ላይም እንደገና ደግሞ ተማሪዎች ሲወጡ ስራ የለም ነበር። ያለንን ነው የምንጠቀመው ምናምን እሱ ትንሽ አስቸገረ። ማለት ያን ያህል አጥንተንም አይደለም የገባንበት፣ ይሄ የችኮላ አለ የልጅነት። ምናልባት ያኔ ስንት ወይ 19 ዓመቴ ምናምን ቢሆን።
ገና ነው።
አዎ።
አዎ፣ ብስለትም ይጠይቃል ነገር እሱ ነው management።
አዎ፣ ብስለት ይጠይቃል። ቢዝነስ ላይ ስትገቢ ብስለት ይጠይቃል በደንብ። ከዛ በኋላ በጣም ብዙ ስራ ነው የሰራሁት።
ምን እስቲ ንገረኝ፣ እሱን ታሪክ ነው መስማት የምፈልገው።
ከሱ በኋላ የት የት ሰርቻለሁ መሰለሽ? እንትን ቃሊቲ garment ውስጥ ሰርቻለሁ።
ምንድን?
እቃ እገዛለሁ፣ የተሰራውን ደግሞ ሄጄ መርካቶ አስረክባለሁ።
ማስረከብ።
አዎ፣ እንደዛ ነበር የምሰራው። ከዛ በኋላ ደግሞ ሌላ cousin ኤ laundry ቤት ከፈተ። Laundry ም ሰርቻለሁ። ከዛ ወደ ባህር ዳር ሄድኩ ደግሞ።
ለምን?
ባህር ዳር መንጃ ፍቃድ ማሰልጠኛ ተቋም ውስጥም ሰርቼ ነበር።
በእውነት?
ጉዳይ ማስፈጸም ሰርቻለሁ እዛ።
ኦ፣ ጉዳይ ማስፈጸም፣ እሱ ነገር ኃይለኛ ነው።
ጉዳይ ማስፈጸም።
እሱ ነገር ኃይለኛ ነው። እሺ።
እሱን ሰርቻለሁ። ከዛ በኋላ ነው ቲክቶክ የመጣው። ኮሮና ሲመጣ አዎ፣ ብዙ ነገር ተዘጋጋ።
በመሀል ተዘጋጋ ብዙ ነገር። እንዴት አሰብከው ቲክቶክ?
መንገድ ሲዘጋጋ መጣው ቀጥታ ወደዚህ። ያው በቃ የመሰለኝ የዛኔ ሁላችንም እናልቅ ነው።
በኮሮና። አዎ አይደለ?
እና አዎ፣ እና ቤተሰቦቼ ጋር ሆኜ ብሞት ይሻላል ነው።
ልሙት።
አንድ ላይ እያየሁ ተያይተን እና ረጅም ጊዜ ነበር ደግሞ አልተያየንም። ረጅም ጊዜ ቆይቻለሁ። ቢያንስ ከ4 ወር በላይ ምናምን አላገኘኋቸውም። እና መጣሁኝ። ስመጣ cousin ኤም ቤት ነበረ ምናምን፣ ሁለት cousin ኦች አሉ። ማታ ላይ እንደዚሁ ቲክቶክ አሳየኝ ምናምንና account ከፍተዋል።
እሱ ከፍቷል።
አዎ፣ account ተከፍቷል።
ለማ?
ዝም ብሎ ራሱ ከፍቶት ሌላ cousin ያለች እሷ ሰርታበታለች። አንዱ ለቪዲዮ ናን ተለቋል። እዛ ቲክቶክ ነው ምናምን አለኝ። አላቅም። ከዛ በፊት ቲክቶክ ነው ተጠቅሜውም አላቅም። ከዛ
Social media አልጠቀም ነበር ጭራሽ ሌላ social?
No፣ ፌስቡክ ምናምን አለኝ።
የራስህ?
አዎ፣ ግን እንትን ቲክቶክ እና አላውቀውም። ከዛ የነ ሀዩቲን የቲን አሳየኝ።
ከብዋ ተዝህ ታፌ ላይ ሳሚኝማ።
ለምን?
አንጓች ታፍላት ይሳም ደስ ይላል ብላኛለች።
እንዲህ የሚገርም ነው ምናምን አለኝ።
እነሱ ቀድሞ የት ይቀድሟል?
አዎ፣ መስራት ጀመርን። እስቲ እንስራ ምናምን ብለን ማለት ነው።
ቁጭ ብላችሁ ቤት?
አዎ፣ መስራት ጀመርንና የሮፍናን የመጀመሪያው አልበም ሲወጣ ፒያሳ ላይን ከ cousin ጋር ቁጭ ብለን እንትን ቀይረ ነው ነበር ግጥሙ፣ መላጣዬ ላይ የሚል ማለት ነው። እሱን ቀይረን ሰራ ነው። በጣም viral ወጣ።
ያንተ?
አዎ፣ በጣም viral ወጣ ምናምን። ከዛ በኋላ ነው በደንብ እየሰራ ምናምን። ከዛ ቤካ ጋርም እየደወንለት እሱ መገናኘት አንችልም፣ ቪዲዮ ይልክልናል።
ቤካም የራሱ አለ?
ቤካም የራሱ አለ።
Okay።
4 ኪሎ ላይ ማለት መጀመሪያ 4 ኪሎ ስንሰራ ነው ማለት ነው። ቤካን ይልካል እሱ፣ የእሱም ይፖሰታል ምናምን፣ በጣም አሪፍ ሆነ። እንደዛ ሆኖ ስራው ሲጀምር ደግሞ ትቼው ሄድኩ።
ወደ ባህር ዳር ተመልሰ?
ከወር በኋላ ሄድኩ። ወር ነው የሰራሁት።
በኮሮናው ሰዓት?
በኮሮናው ሰዓት ያቺን አንድ ወር ሰራሁኝ። ባህር ዳር ሄድኩኝ ምናምን። ባህር ዳር ከሄድኩ በኋላ መላጣዬ ላይ የሚለው ምናምን ሰይፉ ላይ ታየ ምናምን ብሎኝ ገርሞኝ ምናምን፣ በቃ የሚገርም እንትን ነው፣ በቃ እንዴ እንደዚህ ነው ማለት ነው ምናምን ብለን።
Viral የወጣ ሰሞኑ ምናምን ብሎ የሚያቀርበው መነጋገሪያ የሆኑ ቪዲዮዎች እያለ ይለቃል ብዙ።
እንደዛ ሲለቀቅ ተለቀቀ እና በጣም በቃ ደስ ብሎን ምናምን አዎ።
በተዘዋዋሪ promote አደረገ።
እዛ አዎ፣ በነፃ promote ተደረግን።
በነፃ በነፃ።
እሱ ነገር በጣም በቃ serious እንድንይዘው አደረገን። በእርግጥ ከዛ በፊት ዩቲዩብ ሀሳብ ነበረን እንደ group። ከዛ ቲክቶኩን ለምን ቲክቶክ ላይ ሰርተን የቲክቶክ ኦዲየንስን ለማግኘት በጣም ቀላል ነው።
አዎ፣ ወደ ዩቲዩብ።
ከዛ ወደ ዩቲዩብ መውሰድ ደግሞ ቀላል ነው። ዩቲዩብ ላይ ቀጥታ መስራት ትንሽ ያለፋል።
ደህና ዋሉ እትዬ መናሽ፣ ደህና ዋሉ።
Brother፣ ሰንጋተራ።
ምን አልከኝ? እኔ እንዴ?
ሰንጋተራ ቤቱ ጋር ነው።
ሰንጋተራ ይኸውልህ፣ ይህን መንገድ ይዘህ ቀጥታ ትሄዳለህ። ቀጥታ እንዳታቋርጥ፣ ውሃ ጋን አለ።
Okay፣ ልለፈው?
እለፈው፣ አዎ እለፈው። ከዛ ሶስት ትራፊኮች አሉ ያስቆሟል። እንዳቆም።
ልለፋቸው እነሱንም?
እለፋቸው።
እለፋል እለፋል።
እሱን መንገድ ለመጠቀም ብለን ነበረ ሀሳቡ የነበረው። ከዛ ግን በጣም የሚገርም ሆነ።
ዩቲዩብ አለ?
ዩቲዩብ አለኝ ግን active አይደለሁም አሁን ላይ።
እየሰራበት አይደለም።
እየሰራሁበት አይደለም።
በራሱ በነባ ነው።
የሆነ ሰዓት ሰራበት ነበረ። Reaction ነባ 4 ኪሎ የሚል አለ። Reaction እሰራበት ነበር። አሁን ላይ አቁሜያለሁ reaction ኑ መስራት።
ለምን ተውክ?
እስቲ
ስንፍና ነው? ጊዜ ማጣት?
ስንፍናም አለው። ስንፍናም አለው። ከዛ ደግሞ ሌላ የሆነ ያልተሰራ ስራ ምናምን ብሰራበት ብዬ አሰብኩ። Reaction በጣም ብዙ አለ። በእርግጥ አሪፍ ነው።
አዎ አዎ አዎ
አሪፍ ሄዶልኝ ነበረ። በእርግጥ ያው ስንፍናውም ነው እንጂ አሪፍ ሄዶ ነበረ።
ይታይ ነበር።
ይታያል።
አዲስ idea content
አዲስ content ነገር ይዤ ለመምጣት ነው እንግዲህ
የምታስበው።
እስቲ ያው በቅርቡ እንግዲህ አስቤያለሁ።
ከቲክቶክ ጋር በተያያዘ መቼም ከምሰራቸው character ስራ character ነው የምሰራው። እንደው የተለየ እኔ ውስጥ አለ የውስጤን ነገር እውነቱን ያወጣልኝ ይሄኛው ቪዲዮ ነው በጣም ሳየው ደስ የሚለኝ። አሁን favorite color እንትኖች አሉ፣ ቪዲዮዎች አሉኝ እኔ አሁን ዩቲዩብ ላይ የ reality show ላይ በቃ ሁሌ ደጋግሜ ማታ ገብቼ ልክ እንደ መጽሐፍ ቅዱስ የማያቸው ቪዲዮዎች አሉ። ልክ እንደዛ የአንተ favorite ቪዲዮ?
ወይ አንድ ብቻ ብዬ የምገልጸው የለም።
ሁሉም?
አዎ፣ እኔ በጣም ነው የምወዳቸው ቪዲዮዎች ሁሉ ነው። ሮፍናን በአትዬ የሰራሁት ነበር። እሱ አሁን እኔ በቃ ሁሌም አየዋለሁ።
እውነት እኮ እንደዛ አለ ከቪዲዮቻችን ላይ።
አዎ፣ ግን ብዙ አሉ ብቻ።
Okay። ቤተሰብ እስከ ቲክቶክ ጋር በተያያዘ ያለው ወላጆች አሉ?
አዎ።
ሁለቱም አሉ።
አይ ነው፣ አባቴ በህይወት የለም። ከእናቴ ጋር ነው የምኖረው።
ከእናቴ ጋር ነው የምትኖረው። Okay። ቆይቷል አባት ካለፈው?
No፣ 3 አመት ቲክቶክ የተወሰነ ከጀመርኩ በኋላ።
የኮሮና ጊዜ ማለት ነው። Almost በዛ ወቅት ማለት ነው።
ኮሮናው ነበረ። ለበዓል መጥቼ ነው እዚሁ የቀረሁት።
ነው በለቅሶ?
አዎ፣ ለበዓል ነው፣ ለበዓል መጣሁ ለአዲስ አመት።
አባቴ ያረፈው በ17 ነው።
ታሞ ነበር?
3 ቀን ምናምን።
ዝም ብሎ ምንም አይታወቅ።
3 ቀን ድንገት ህመም ነበር። በዛ ምክንያት ነው የባህር ዳሩን ስራም ትቼው ቲክቶኩ ላይ መልሼ የገባሁት በሱ ነው።
Okay፣ በ father።
እዚህ ስሆን ሌላ ስራ መስራት አልፈለኩም ነበር። ያን time ግን በጣም ችግር ነበር። መጥቼ መስራት ከጀመርኩ በኋላ 4 ኪሎ Entertainment ላይ በደንብ መስራት ጀመርን ከቤካ ጋር ወስኜ በቃ እሱን ብቻ ለመስራት ማለት ነው። የዛን ጊዜ ነው እንትን account ኡም የተከፈተው የኔ ነባ 4 ኪሎ የሚለው። ከዛ እሱ ከተከፈተ ጀምሮ ግን ቢያንስ ለ6 ወር ምናምን ምንም ገቢ አላገኝበትም።
የየትኛውን ቲክቶክ?
የኔን account ምንም አላገኝበትም። ዝም ብዬ ነበር የምሰራው።
ለውድ ደንበኞቻችን አዲስ ዜና አለን። የተለያየ አቅም ያላቸው steam ጄኔሬተሮችና የሳውና ማሽኖችን በብዛት አስመጥተናል። የ spa አገልግሎት ለሚሰጡ ሆቴሎች፣ ጂምናዚየሞችና የመኖሪያ ቤቶች የሚሆኑ እጅግ አስተማማኝና ራሱን ከኤሌክትሪክ መዋዠቅ መከላከል የሚያስችለው ቴክኖሎጂ የተገጠመለት ከተሟላ የመለዋወጫ አቅርቦትና የጥገና አገልግሎት ጋር ይዘንላችሁ መጥተናል። ባሉበት ሁሉ በነፃ ትራንስፖርት እናደርሳለን። ለበለጠ መረጃ 0911 82 0607፣ 0900 1583 20 ላይ hello ብቻ ይበሉን። እናመሰግናለን።
እንትን አይደለም፣ ቋሚ ገቢ አይደለም ቲክቶክ።
አዎ አይደለም። በማስታወቂያ እንደ እሱ ነገር?
በማስታወቂያ ነው። እና ማስታወቂያ ስለሆነ ማስታወቂያ በመጣልሽ ሰዓት ነበር የምታገኝ። እና ቢያንስ አንድ 6 ወር ምናምን በጣም ከ mother ጋር ሁላ ምናምን ወይ ለምን ሌላ ስራ አሰራ ምናምን ሁላ ብላኛለች።
ተስፋ ቁረጥ።
አዎ ሌላ ማለት በቃ ይሄ ምንም የማይገኝበትን ነገር ለምን ትለፋለህ ነው። እንደዛ ትል ነበር። እና እርግጠኛ ነበርኩ የሆነ ነገር ላይ እንደሚመጣ እርግጠኛ ነበርኩ። ምክንያቱም ቲክቶክ ላይ creative እስከሆንሽ ድረስ፣ ሁሌ እስከሰራሽ ድረስ በቃ መለወጥ ትችያለሽ በደንብ። እሱን ነገር ደግሞ 4 ኪሎ Entertainment ላይ ስላየሁት ያን ነገር ማምጣት አልከበደኝም። እና ደግሞ character ኦቹ በጣም አግዘውኛል።
አዎ በጣም።
እነሱን ስጀምር በተለይ አትዬ በጣም ባለውለታዬ ናት።
ወጣ ያለም ነው። እውነት ነው። በዚህ መልክ ታደርገው ብለህ
በጣም ነበር እንትን የሚለው፣ የእሷን character በጣም ነበር የሚወደው፣ በጣም ነበር የሚወደደው። የእነሱን character ካመጣው በኋላ ነው በጣም
ሰው ማየት በደንብ ይበልጥ።
በደንብ አዎ፣ ሰው ጋር በደንብ የደረስኩት በሱ።
Okay። አሁን social media ን አብዛኞቹ follower ለመሰብሰብ አሁን ሀሳብ ነው። አንተ ብዙ ጊዜ ሀሳብ በደንብ አሪፍ አሪፍ ነገሮች ታስተላልፋለህ አሉ እንደዚህ አንድ ሁለት ሶስት ምናምን ብለህ የምጠራቸው ጥቂት። አንዳንዶቹ ደግሞ በቃ ለመታወቅ ነው፣ ዝናን ለማግኘት ብቻ የሚሄዱበት መንገድ አለ። Social media በተለይ ቲክቶክ አንዳንድ በጣም ጋጠወጥ የሆነ ነገር የሚሰሩ በርካቶች ናቸው። እንደዛ የበዛ ነገር እነሱ ላይ ምን እንደምትለው?
ጠየፉኖ ይታያል ከሚሴ።
ያልተሸፋፈነ ምን ያደርጋል ደሴ ነበር እዚህ ጋር መቀጠል።
ምንድን ነው እንደዚህ ሽግልጥልጥ ማለት እንዴ? አረ የምትሰሩትን እያወቃችሁ አንዳንድ ሴቶች ግን ትገርሙኛላችሁ።
ልክ አይደለም ማለት ቪዲዮን አሁን ወደኋላ ተመልሰሽ ብታያቸው ይሄ በባልየው character ምሰራው እየሄድክ የሚለው የመጣው እነሱ ላይ ነበር ምሰራው። የሆነ ወጣ ያለ ነገር የሚሰሩ ምናምን እሰራባቸው ነበር።
በጣም አሪፍ ነው በጣም። እና እነሱ ላይ ትሰራለህ እነኚህ social media ላይ?
የሆነ ሰዓት ላይ በጣም ሰራ ነበር። አሁን ላይ ብዙም እንደዛ አልሰራም። የሆነ ሰዓት ላይ ግን በጣም ሰራ ነበር። ማለት ምንድን ነው መሰለሽ፣ አሁን እኔ በፊት የሰሯቸው ቪዲዮዎች ምናምን አላጠፋቸውም አሉ። ባጠፋቸውም ሰው ጋር ይቀመጣሉ።
እሱን ነው።
እና ይወጣል የሆነ ሰዓት የሆነ ማለት
Already ለቀሃል ከእጅ ከወጣ post ካልከው ያንተ አይደለም።
post ካረግሽ ያንቺ አይደለም፣ ህዝብ ጋር አለ። ከዛ የሆነ ሰዓት ላይ አንቺ አሪፍ ቦታ ላይ ደረስኩ በምትይ ሰዓት መጥተው ይጥሉሻል እነዛ ቪዲዮዎች። ስለዚህ ዛሬ ላይ የምንሰራቸው ስራዎች ለነገ ዋጋ ያስከፍሉናል። ተጠንቅቀሽ እያንዳንዱ የምትናገሪውን ነገር። ለምን already እኔ አሁን እዚህ ጋር 500 ምናምን ሺህ ሰው ተከታይ ስታገኝ ማለት በቃ ሚዲያ በይው።
ሚዲያ ነው ራሱን የቻለ።
በጣም ብዙ ሰው ነው የሚሰማሽ። በጣም ብዙ ሰው ልታሳስቺ ትችያለሽ በምትሰሪው ስራ። በተቻለኝ መጠን ማለት ያን ያህል የሚዲያው እውቀት አለኝ ምናምን አይደለም፣ ግን በተቻለኝ መጠን እሱን እጠነቀቃለሁ እና ሌሎቹም ቢያደርጉት በመልካም ነገር ብትታወቂ እኔ አሁን በጣም በቃ ማለት እኔም ደስተኛ ነኝ፣ ቤተሰቦቼም በጣም ደስተኛ ናቸው። እና እናቴ ቀና ብላ ነው የምትሄደው።
አዎ ማለት አለባት።
ምክንያቱም ማለት ቤተሰብሽንም ጭምር ቤተሰብም አንቺም ቀና ብለሽ መሄድ አለብሽ በምትሰሪው ስራ። እኔ እንደዛ ነው የማስበው።
አይገኝም። እኔ አሁን follower አይገኝም፣ የተለያዩ content ኦች በመስራት follower አይገኝም።
እኔ ግራ ይገባኛል።
በደንብ ይገኛል።
ገላ ርካሽ ይሆናል አይደል? ማንነት ርካሽ ይሆናል አይደል? እያንዳንዱ ነገራችን እኮ በክብር የመጣ ነገር ነው እና በትንሽ እንደ ቀልድ follower ለማግኘት የምናደርገው ነገር እንዳልከው ነው፣ ዋጋ ያስከፍላል። ለልጅ ይተርፋል እኮ። ሰርተሽ ነበር እንዴ ይሄን በዚህ ጊዜ መቼ ነው አባት ይሄን እኮ አላቆም ሊል ይችላል። ድንገት በሆነ አጋጣሚ ድንገት post ተደርጎ ልጅ ከወለድክ በኋላ።
አሁን ማለት motivate ሊያደርጓቸው የሚችሉት ቪዲዮዎች ቢያዩ፣ እኔ ቢያዩቸው ብዬ የማስበው በቃ እነ ሴቶቹም ማየት ከፈለጉ እነ ሉዓልን ያቸው፣ እነ ሀዩቲን፣ እነ የቲን ብዙ አሉ። በጣም ብዙ እንደዚህ የሚሰሩ አሉ። ምንም አይነት እንትን ሳይሉ አይምሯቸውን ተጠቅመው በቃ በጣም ታዋቂ ሆነዋል። የሚገርም እንትን ደረጃ ላይ ደርሰዋል። በወንዶችም በጣም ብዙ አሉ። ስለዚህ በእርግጥ እዚህ ለመድረስ በጣም ተለፍቷል። ሁላችንም በጣም ለፍተናል። ምንም ሳናገኝ ያለምንም ጥቅም ሰርተናል እዚህ ጋር ለመድረስ ማለት ነው። ያን ነገር ማለፍ ያስፈልጋል። በቃ የሰው የሚወደውን ነገር አሁን እኔ መጀመሪያ አካባቢ ገብተሽ ብታየው በቃ ቪዲዮቼ በጣም ምት ናቸው። እኔ አሁን ራሱ ሳያቸው አፍራለሁ። እንዴት ነው አሁን እንደዚህ እያሰብኩ ምለቀ የነበረውን እላለሁ። View የላቸውም ምናምን፣ comment ላይ ትሰደቢያለሽ ምናምን፣ በቃ ብለሽ ብለሽ ግን የሆነ ሰዓት ራስሽን ታገኘዋለሽ፣ ራስሽ የምትወጂውን ነገር ታገኘዋለሽ።
Yes፣ በትክክል።
ከዛ በቃ ማንም ያቆምሽ አይኖርም። ራስሽ መንገዱን ካልሳትሽ።
አዎ፣ hate comment ኦች፣ የጥላቻ መልእክቶች ይኖራሉ መቼም social media ላይ ሁላችን፣ እኔም አንተም ሁሉ ብዙ ሰው ይቀምሰዋል እዛ ላይ social media ላይ እስካለ ድረስ።
በደንብ አለ።
የመጀመሪያ መቼም ክው አላልክም አሉ እኮ ድንገት የማታስበው ነገር መጥቶብህ።
እኔ ወጥሬ መልስ ነበር።
እውነትን ቁጭ ብለህ?
በጣም ይሰማኝ ነበረ መጀመሪያ ሰሞን የእውነት ሲናገሩ ያ በቃ እንትን አንተ እንትን አችልም ምናምን፣ ለምን አንተ ሰርታ አታሳየኝ ምናምን እመላለስ ነበር comment። ከዛ የሆነ ሰዓት ተውኳቸው።
ደከመ።
አይ ነው ለመድኩት። ትለምጂው አይደል? ስድብም ምንም ትለምጂዋለሽ። ከዛ ምንድን ነው አሁን ላይ የገባኝ ነገር ግን እነሱ ሰዎች ናቸው ከፍ የሚያደርጉን። በጣም hate comment የሚጠሉሽ ሰዎች በጣም አሪፍ ነው። እነሱ ናቸው በቃ ማለት አሁን ለምሳሌ ስለምትወጁ ሰው ብዙ ቦታ አታወሪም። የምታዩን ሰው ግን ብዙ ቦታ ታወሪያለሽ።
የምታየውም እሱን ነው።
ታወሪያለሽ። ይሄን አይተዋል ምናምን እና በደንብ ያስተዋወቁ እንደውም እንደሱ እነሱ ናቸው ብዬ ነው የማስበው።
አንዳንዴ የእንትኖች ወደ ውጭዎቹ ስንሄድ አሁን ወደ ቅድም ወደ ተናገርኩት ነገር ልመለስና ወደ social media ላይ የውጮቹ ተጽዕኖ አለባቸው ብዙዎች። የውጮች ተጽዕኖ ምንም ነገር የተለየ ህገ ወጥ ነገር ቢያደርጉ ለመታወቅ ሲሉ ይሄ controversial ነገር መፍጠር ይፈልጋሉ የውጮቹ። በቃ እነሱ በዛም ተቀባይነትም አላቸው ብዙም እፍረት ስለሌለ። ወደ ኢትዮጵያ የመጣው ምክንያት አንዳንዱ በጣም እኛዎቹ ደፋር ሆነው social media ላይ የሚወጡ ሰዎች ያም ተጽዕኖ ያላቸው ይመስለኛል። ከዚህ ጋር የምትላቸው ነገር አለ?
አዎ፣ ተጽዕኖ አለው በጣም።
አሁን አንድ ነገር ለማስተዋወቅ ሲፈልጉ ለምሳሌ በጣም ታዋቂ ዘፋኝ የሆነ ልዩነት የሚፈጥር ነገር መጀመሪያ ይፈጥራል፣ ይለቃል። ግን ቀጥሎ እኮ አሁን በጣም በሳሎች በደንብ የምናውቅ ሰዎች ግን ቀጥሎ ሊሆን ነገር ይዞ ሊመጣ እንደሚችል እናስባለን። አሁን social media ስትቆይ ፕላኑ ይገባሃል። ቀጥሎ ይሄን ሊያደርግ፣ ቀጥሎ ይሄን ሊያደርግ ነው ትላለህ እና አንዴ viral ሆኖ ይወጣል። በዛ ጉዳይ ላይ መነጋገሪያ ይሆናል። ከዛ የሚፈልገው ነገር promote ያደርጋል። እዚህ ጋር ግን በዛ ስታንዳርድ አይደለም የሚመጡት ያሉት ልጆቹ እየወደቁ ያሉት፣ ወጥተው አንዴ ዘጭ የሚሉት ልጆች አሉ። ከነሱ ጋር የምትለው ነገር ካለ?
አስበውበት ስለማይመጡ already ያዩትን ነገር ለማድረግ ነው የሞከሩት። በቃ ያዩት ማድረግ የፈለጉት አንድ ያችን ያዩትን ነገር ነው። ለዛ ነው እኮ የራስሽ ሀሳብ ሲሆን ነው ልትዘልቅ የምትችይው። Social media ላይ በደንብ ገቢ ለማግኘት ከፈለግሽ የራስሽን ሀሳብ ነው ይዘሽ መምጣት ያለብሽ። የሰውንም ሀሳብ ከሆነ ቢያንስ ከኛ ጋር የሚመሳሰል ሰው ሊያየው የሚችለው እንደዛ ቢሆን አሪፍ ነው ባይ ነኝ።
ትውልድ መፍጠር የሚችል ነገር።
ማለት ይሄን ስናገር ምናልባት ብዙ ሰው ሊደብረው ይችላል። ትውልድ መፍጠር ምናምን የሚል ሀሳቤ ማናችን ውስጥም ያለ አይመስለኝም። ስለ ቀጣዩ ነገር የምናስብ አይመስለኝም። አሁን ላይ በቃ ዛሬን ነው እየኖርን ያለ ነው። ባይሆን ኖሮ ብዙ ነገር እንጠነቀቅ ነበር። ከአፋችን ለሚወጣው ቃሉላ እንጠነቀቅ ነበር። ግን already ቢያንስ እንትኖቹን ማሰብ አለብን። ይሄ ባህላችንን፣ ቤተሰብ አስተዳደግ፣ እሱን መልቀቅ የለብንም ባይ ነኝ። የሆነ ትንሽ ወጣ ያለ ነገር ስሰራ እንትን እንደሚላቸው አውቃለሁ። ለ fun ነው ያው፣ ግን የሆነ ትላልቅ ሰዎች የሆነ እንደዚህ አይነት ነገሮችን ምናምን ላይወዱት ይችላል። ያው እኔ አሁን የሆነ መጥፎ ነገር ባረግ እናቴ ናት እንትን የምትለው የምትሸማቀቅበት። እኔ ምንም ላይ መስለኝ ይችላል ወጣት ስለሆንኩ ምናምን አሁን ላይ ምንም ላይ መስለኝ ይችላል።
እውነት ነው። እድሜም በራሱ
ማለት ብዙ ነገሮች እኔ አሁን እንትን በፊት ያደረግኩ የማደርገውን ነገር አሁን ላይ አላደርገውም።
ያው አንድ አመት ስትጨምር እኮ
እየበሰልሽ ስትሄጂ መጠንቀቅም ትጀምሪያለሽ።
እውነት ነው፣ እውነት ነው።
እና በዚሁ አጋጣሚ የሚቆጫችሁን ነገር ባትሰሩ ነው የምለው።
ያው ስለ ሁላችሁም ያው ተናግረናል ሁለታችንም። እኔም ተኔም እንደዚህ እያልኩ ነው ብዙ ጊዜ ቲክቶከሮችን ሳመጣ እነኚህ ነገሮች በእናንተ እንዲመሰከር እፈልጋለሁ። ቦታው ላይ ባለው ሰው ሲነገርና ዳር ሆነህ ስትመክር እኩል አይደለም የሚሆነው።
ልክ ነው።
ወደ ፍቅር ህይወት ልግባ። የፍቅር ህይወት ማውራት እንችላለን። ምን አዲስ ነገር አለ?
አሁን ላይ አዎ፣ ማንም አያልፋል።
አልፈሃል? እኮ የትኛው ጊዜ ነበር በጣም memory ውስጥ ያለ የቀረ ወይ ጠንካራ ጊዜ?
በስራም ወቅት በምሰራ ሰዓትም ነበር፣ ባህር ዳርም እያለሁ።
አፍቅረህ ማለት ይሄ አሁን girlfriend መያዝ አይደለም ጥያቄ።
አይ እንደዛ ግን የሆነ ማለት እንትኖች ናቸው።
ይሄ ድንገት
አንቺ ብዙ ጊዜ ፈጣሪ ካልፈቀደው ምንም አይሳካም። ነበሩ ግን እግዚአብሔር አልፈቀደውም፣ አልሆኑም።
የሉም።
አሁን ላይ ወደ ስራ።
ወደፊት ምን አይነት አባት ምን አይነት ባል መሆን ነው የምትፈልገው?
እናትና አባቴ እኔን ባሳደጉኝ መልኩ እነሱ መሆን ነው የምፈልገው። ስርዓት አስይዘው አሳድገውኛል። ያንን መንገድ ነው መከተል የምፈልገው እኔ። እንደዛ አይነት ሰው ጥሩ ባል ጥሩ ባል እሆናለሁ ብዬ ገምታለሁ።
Okay፣ ጥሩ አባት።
ጥሩ አባት።
ምን ይነግሩ ነበረ? አንዳንድ ቤተሰቦቻችን እኛን የሚፈጥሩን በሆነ በሆነ ውስጣችን ይቀራል። በዚህ ጊዜ ጠንካራ እንደሆነ ይህን ያደረገው አባቴ፣ በዚህ ጊዜ በጣም ራሴን ችዬ በጣም በራስ በሁለት እግሬ እንድቆም የሚያስችል መሰረት የጣለብኝ እናቴ ወይ አባቴ በዚህ ጊዜ ነው የምትለው የምታስታውሰው? በየጊዜው የሚነገረ ነገር አለ የሚያሳድገን?
ብዙ ጊዜ እኔ ጠቅሞኛል ምለው አባቴ የሚመክረኝ ምክር አለ። በወጣትነትህ ማለት እሱ ካሳለፈው አንጻር እሱ ከሰራውም ስህተት አንጻር እየነገረኝ ማለት ነው። ወጣትነቱ ላይ በጣም ብዙ ነገር ማትረፍ ሲችል አላተረፈም።
Asset መያዝ።
አዎ፣ እሱን በጣም ይመክረኝ ነበር። ከዛ ውጪ ያለፋውበትን ያልሰራውበትን ነገር እንዳገኝ አድርገው አላሳደጉኝም። ይሄ ያልተገባ አይነት አካሄድ አለ አቋራጭ፣ እንደሱ አይነት ነገር በፍጹም እንዳልጠቀም አድርገው ነው ያሳደጉኝ። አሁንም እንደዛ አልፈልግም።
ያለፋበት ነገር ስታወጣውም እኮ
አዎ፣ ዝም ብለሽ ነው የምታወጪው።
አዎ፣ የምትረጨው አይጨንቅም። አዎ፣ የለፋበት
ነገም ይመጣል ብለህ በቃ ዝም ብለሽ ስለሚገኝ የተለፋበት ግን በደንብ ትቆነጥጫለሽ። የላብሽ ዋጋ ስለሆነ።
የላብ ዋጋ ስለሆነ ነው። ነባይ በጣም ነው የማመሰግነው። ምናልባት ወደ መጨረሻ መናገር የምትፈልገው ማውራት እንደው ለተመልካቾቼ፣ ለአድናቂዎቼ፣ ለተከታዮቼ በቲክቶኩም በዩቲዩብም ላሉት።
በቅድሚያ ገኒ አንቺ እዚህ ፕሮግራምሽ ላይ አክብረሽ ስለጠራሽኝ በጣም አመሰግናለሁ።
አመሰግናለሁ በጣም ስለመጣ።
ቲክቶክ ላይ የምትከተሉኝ ቤተሰቦቼ በጣም ነው የማመሰግነው። ለምትሰጡኝ መልካም አስተያየት በጣም ነው የማመሰግናችሁ። ከዛ ውጪ ቤተሰቦቼ በጣም ነው የማመሰግናችሁ። እናንተም ባትደግፉኝ እዚህ ደረጃ አልደርስም። እናቴ በጣም ነው የምወድሽ። ለእኔም እድሜና ጤና ሲስጠኝ ለአንቺም እድሜና ጤና ሰጥቶሽ ከዚህ በላይ ሆኜ እንድታይኝ እሱ ነው ምኞቴ። ከዛ ውጪ ያልጠራኋችሁ ያልጠቀስኳችሁ ሰዎች ካላችሁ በጣም ነው የማመሰግነው። በእኔ ህይወት ውስጥ ትልቅ ቦታ ያላችሁ፣ የእኔ ህይወት እዚህ ዛሬ እዚህ ያለሁበት እንድደርስ አስተዋጽኦ ያደረጋችሁ በሙላ በጣም ነው የማመሰግነው።
አመሰግናለሁ። እኔም በጣም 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 እንግዲህ ለእናትህ አንድ ነህ። ሁለታችሁ አንድ ቤት ናችሁ እየኖራችሁ ያላችሁት።
አንድ ቤት።
ሁለታችሁን ፈጣሪ ይጠብቃችሁ። አንተንም ኩላ ድራ የልጅ ልጅ የምታይ ያርጋት እናትህን።
አሜን። አሁን ይሄን ስታይ በቃ እልል እያለች።
አረ ይበሉ በሉ።
ሁሌ ነው በቃ ይሄ እንትን ሁላ ቪዲዮ ሰርቼ ነበር። የሚገርምሽ በዓል ምናምን ስንሰባሰብ ምርቃት ይመረቃል ቤተሰቦች እና ተነስተው ከተመረቀ በኋላ ያላገቡትም ያግቡ ይባላል።
እውነት? አዎ
እና ዞር እያሉ እያዩና
ሁለታቸውን
እኔን ያዩኛል፣ ከዝኔም አለች እና ሁለታችን ነን በቃ ቤተሰብ ውስጥ ማለት እዛ የምንሰባሰበው ውስጥ ብዙ ጊዜ አንድ ላይ የምንሆነው ውስጥ ያላገባ ነው እኔና እሷ ነን እና አግቡ ነው የምንባለው ሁሌ።
እናትና
እና በቃ የተወለዱት ይደጉ ምናምን ተብሎ ተመርቆ አልቆ ዞሮ ወደኛ ነው የሚመጣው።
የመጨረሻው ምርቃት ደግሞ ለእናንተ አግቡ ውለዱ።
አሁን እዚህ አንቺ መረቅ።
የእናትን ደስታ ስላሰብኩት ነው። By the way father ንም አጥተዋል፣ ልጃቸውንም አጥተዋል። አንተ አንድ ነው ያለውና ለእናት እኔ እንደ እናት ነው የማወራው ብዙ ጊዜና ለእናት ደግሞ ያኛውን ነገር ማየት በጣም ትልቅ ነገር ነውና ብዛላት።
ከባድ ነው። አሜን።
በቃ ትልቁ ነገር እድሜ ይስጥላት። አንተ ለአንተም ለእሷም እድሜ ይስጣችሁ ነው የምለው።
አሜን።
ነባዬ በጣም ነው የማመሰግነው ያለህን ነገር ስላካፈልከን ስለመጣ በጣም አመሰግናለሁ ወንድሜ።
እኔም በጣም ነው የማመሰግነው።
ተመልካቾቻችን የነበርነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነበር። ከቲክቶከር ነባ ጋር አብረን ነበር። ያው እንግዲህ ነባን በተጨማሪ ደግሞ እኛም ተጨምረን ደግሞ follow ማድረግ እንፈልጋለን ካላችሁ link ኡን description ና comment ላይ አስቀምጥላችኋለሁ። ተከተሉት። በጣም በጣም የሚገራርሙ ቪዲዮዎች እየሰራ ነው ያለው በደንብ። እንግዲህ ለዛሬ ፕሮግራም ይሄን ይመስል ነበር። ተመልካቾቻችን፣ እንደዚህ ባማረ ሽፎን ወደ እናንተ እንድመጣ ላደረገችን ኤዶም ሽፎን እጅግ በጣም ማመስገን እፈልጋለሁ። እሷን ማግኘት ከፈለጋችሁ እዚህ ጋር ባለው ቁጥር ደውሉላት። አይ በአካል መሄድ እንፈልጋለን ካላችሁ ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ ላይ ቁጥር 1፣ እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ቁጥር 2 እዛ ይገኛል። መጎብኘት ከፈለጋችሁ ጎብኙት፣ ደውሉላት፣ order አድርጎ። በጣም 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 ኤዶም ሽፎንን በጣም ነው የማመሰግነው። የእውነት በጣም የሚያማምሩ ልብሶች ናቸው ያሉት። Thank you የኔ እህት። እንደዚህ ደግሞ ቤታችንን በሶፋው ያሳመረው ካስማ ፈርኒቸር እጅግ በጣም እናመሰግናለን። ለጠባብ ቤት፣ ለሰፊ ቤት፣ ለምትፈልጉት አይነት ቤት እንዲሁም ደግሞ የተለያየ ዲዛይን፣ የተለያየ የቀለም አይነቶች ሁሉ ይዞላችሁ መጥቷል። እናንተም እንደሚጎብኘት ታድርጉት። አድራሻው ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። ሂዱ፣ ጎብኙት። ቆንጆ ቆንጆ ሶፋዎች ታገኛላችሁ ካስማ ፈርኒቸር።